Everyone, ውድ የሬዲ family ዎች፣ እንኳን በሰላም ወደ ሬዲ ሞባይል ተመልሳችሁ መጣችሁ። ያው እንደሚታወቀው ትንሽ ጠፍቼ ነበረ፣ ተመልሻለሁ። አዲስ ነገር ሲመጣ እሱም iPhone 16 ሲለቀቅ አላስቻለኝም፣ ተመልሻለሁ። Busy ሆኜ ነበር እና ዛሬ iPhone 16 እናያለን። በቅርቡ ደግሞ more detail የሆነ ቪዲዮ ደግሞ አዳዲስ ምርጥ ምርጥ ስለ iPhone ቪዲዮዎችን ለቅላችኋለሁ። ጥያቄ ካላችሁ comment ላይ ጻፉልኝ፣ ምን አይነት ቪዲዮ እንደምትፈልጉ። አዳዲስ ነገሮችን ጨምሮ መጥቷል። ከዛም ውስጥ iPhone camera button የሚባል ነገር ጨምሯል ማለት ነው። ልክ ጎን ላይ እንደ ድምፅ መጨመሪያ አይነት እንደዚህ ሆኖ touch screen camera button ጨምሯል። በሱም ስትነኩት ካሜራ double click ስታደርጉት ፎቶ ያነሳል። Zoom in, zoom out፣ ጫን ብላችሁ ስትይዙት ቪዲዮ በአንድ እጃችን እንደፈለግን አድርገን መቅረጽ እንችላለን ማለት ነው። ቪዲዮ ምናምን አንዳንድ ነገር ካሜራ በጣም የምትጠቀሙ ሰዎች ይሄ iPhone ለእናንተ ነው የመጣው ማለት ትችላላችሁ። በጣም ምርጥ ነው ለካሜራ purpose። እና በመቀጠል ትንንሽ ነገሮችን upgrade አድርጓል። Apple Intelligence OpenAI የሚባል ነገር ሶፍትዌራቸው ላይ ጨምሯል ማለት ነው። ይሄም ልክ Siri ን upgrade አድርገዋል። ChatGPT አድርገው ጨምረው ዘመናዊ አድርገው ዛሬ በዚህ ቪዲዮ ሁሉንም እናያለን ማለት ነው። ምን አዲስ ነገር አለ፣ ምን ልዩነት አለው ከ iPhone 15 እና 16 የሚለውንም ጭምር። ከ iPhone 15ም የጨመሩት ነገር ቢኖር ትንሽ የ size ልዩነት አድርጓል፣ ተለቅ አድርገውታል። የባትሪ የተሻለ ባትሪ iPhone 16 Pro Max ኡ ላይ አሪፍ ባትሪ አድርገዋል። የተለያየ አይነት color ኦችን ለ iPhone 16 እና Plus ላይ ብዙ አይነት color ኦች አማራጮች አሏችሁ ማለት ነው። እና ደግሞ ካሜራው ነው። ካሜራ ላይ በደንብ improve አድርጓል። ያው እንደነገርኳችሁም አዲሱ ሶፍትዌር ከ iPhone 16 ጋር አልተለቀቀም። ሲለቀቅ ግን ያ ሁሉ feature አዲሱ Siri በእናንተም ስልክ ላይ ይሰራል። በየትኛው ስልክ እንደሚሰራ ምናምን በ detail በቀጣይ ቪዲዮ ነግራችኋለሁ። ግን ለጊዜው አልለቀቁትም። እሱ አሁን iPhone 16 ቢኖራችሁም ልክ እንደ iPhone 15 ነው ማለት ነው። ውስጡ setting ኡ ምናምን አዲስ ነገር የለውም። ምክንያቱም software update ስላልተደረገ ማለት ነው። እሱም በቅርቡ ይደረጋል ብሏል። Beta version ኑ ሲለቀቅም ቪዲዮ ሰራላችኋለሁ። እንዴት beta ውን ገና public release ሳይደረግ፣ ለህዝቡ ሳይለቀቅ እንዴት upgrade አድርጋችሁ ቀድማችሁ መጠቀም እንደምትችሉ ቪዲዮ ሰራለሁ ማለት ነው። Last year 15 ላይ ሰርቼ ነበረ። እሱንም ሄዳችሁ ብታዩ similar ነገር ነው የሚሆነው እና ሌላ ቪዲዮም በቀጣይ ይመጣል። እንደዚህ አይነት ቪዲዮዎች እንዳያመልጧችሁ like አድርጉ። Subscribe ያላደረጋችሁ subscribe በማድረግ ሬዲ ሞባይል family እንድትሆኑ በዚህ አጋጣሚ እጠይቃለሁ። Performance ኡ ላይ ያው same thing ነው ከ iPhone 15። ዲዛይኑ ትንሽ ቀጠን ይላል ስልኩ፣ ግን size ኡ ደግሞ ትንሽ ተለቅ አድርገውታል። Especially Pro ዎቹ ላይ ከመጀመሪያው ከ iPhone 15 ላይ ትንሽ ትንሽ ተለቅ አድርገው ነው የሰሩት። ግን ያን ያክል noticeable ም አይደለም እና ክብደቱ ቀነስ ብሏል እና ቅጥነቱንም ደግሞ በጣም በስሱ ቀንሰውታል ማለት ነው። ቀጠን ያለ እንትን ያለ iPhone 16ም በአምስት በተለያየ አይነት color ነው፣ መርጣችሁ ከአምስት color መግዛት ትችላላችሁ። ይሄ እዚህ ጋር እንደምታዩት የተለያየ አይነት color አለው ማለት ነው። አምስት አይነት color አለ። ያው የ color አማራጭ የምትፈልጉ ሰዎች እነዚህ Pro ዎቹ ላይ እንደዚህ ሁሉም አይነት color የለም። እነዚህን የምታገኙት regular iPhone 16ኖቹ። Well, በመቀጠል ያው አሁን እንደነገርኳችሁ like upgrade ያደረጓቸው ነገሮች እነዛን ባትሪ ትንሽ size ቀጠን አድርገው እና ደግሞ የካሜራ ጥራት በደንብ አሻሽለው ነው የመጡት። እና በመቀጠል ሌላ ከ iPhone 15 ጋር ያን ያክል የገነነ ልዩነት የለውም ብለናል። ስለዚህ አሁን iPhone 16፣ iPhone 15 ያላችሁ ሰዎች ወደ 16 upgrade ማድረግ ይኖርባችኋል። ለእኔ doesn't make sense, like unless ስልካችሁን ለ professional ቪዲዮ ለመቅረጽ ለአንዳንድ ነገር የምትጠቀሙት ከሆነ አዲሱ የተሻለ ነገር አለው። ግን iPhone 15 ካላችሁ iOS 18 support ስለሚያደርግ፣ Apple Intelligence ስለሚሰራ upgrade ሲሆን ከ iPhone 16 ጋር የተለየ ነገር ስለማይኖረው upgrade ማድረጉ make sense ያደርጋል ብዬ አላስብም። እናንተ preference ነው ማለት ነው።